ሰላም፣ እንኳን ደህና ወደ Feature ፊልም መጣችሁ። ዛሬ በ2002 ለህዝብ ይፋ የተደረገ Swim Fun የተሰኘ thriller ድራማ እናያለን። ፊልሙን ሲጀምር ቤን የሚባል ከእናቱ ጋር የሚኖር ወጣት እናያለን። ቤን በጣም ጎበዝ ዋናተኛ ነው እና ቤን ወደ ትምህርት ቤቱ ዋና መለማመጃ ይሄዳል። በዛም ቦታም አሰልጣኙን ያገኘውና ይህን ሳምንት በሙሉ ዋና መለማመድ እንዳለበት ይነግረዋል። ቤንም እሺ በማለት ይወጣል። አሁን ፊልሙ ላይ ቤን ጆሽ ከተባለ ጓደኛው ጋር እያወራ ሳለ ጆሽ ክሪስቶፈር ከተባለ ተማሪ ጋር በትከሻው ይጋጫል። እናም ጆሽ ክሪስቶፈርን መናገር ይጀምራል። ቤን ጆሽን በፍጥነት ያስቆመዋል። በመቀጠልም ቤን ማዲሰን የምትባል ሴት ከ locker ኡ አጠገብ ያያል። እሷም ለትምህርት ቤቱ አዲስ እንደሆነች ነግረው locker ኡን እምቢ እንዳላትና እሱ እንዲከፍትላት ትጠይቀዋለች። ቤንም በፀጉሩ አሽቦ locker ኡን ይከፍትላታል። አሁን ቤን እና ማዲሰን መተዋወቅ ይጀምራሉ። ማዲሰን ቤን ዋናተኛ እንደሆነ ሰምቻለሁ ትለዋለች። በመቀጠልም ቤን በትርፍ ሰዓት ወደሚሰራበት ሆስፒታል በመሄድ ለታካሚዎቹ አገልግሎት ይሰጣል። ስራውንም እንደጨረሰ ቤን እና ጆሽ የመዋኛ ገንዳ ላይ ልምምድ እያደረጉ ሳለ ጆሽ ስለ ማዲሰን ይነግረው ጀመር። ጆሽም ማዲሰን በጣም ቆንጆ ሴት እንደሆነችና ክሪስቶፈር ያጎቷ ልጅ እንደሆነ ይነግረዋል። በቀጣይ ቀንም ቤን መኪናውን እየነዳ እንዳለ ማዲሰን ፊት ለፊት ያያታል። በፍጥነትም ፍሬን ይይዝና ይቆማል። እናም ወርዶ እንደተጎዳች ይጠይቃታል። እሷም እንዳልተጎዳች ትነግረዋለች። ቤን መኪና ውስጥ እንድትገባ ይነግራታል። እናም ቤቷ ያደርሳታል። ከዛም የማዲሰን የሙዚቃ ደብተር ቤን መኪና ውስጥ ረስታ ወርዳ ነበር። ቤንም ደብተሯን ከፍቶ ሲመለከት የእሱን ስም ውስጡ ያገኘዋል። ቤን ማዲሰን ጋር ደውሎላት ደብተሯን እንደረሳች ይነግራታል። ማዲሰንም ቤት ይዘህልኝ ና ትለዋለች። ቤንም ቤቷ ሄዶ ያንኳኳል። ከዛ ክሪስቶፈር በሩን ይከፍተዋል። ክሪስቶፈርም ቤንን ለምን እንደመጣ ይጠይቀዋል። ቤንም ለማዲሰን የሙዚቃ ደብተሯን ልሰጣት ነው ብሎ ይመልስለታል። ክሪስቶፈር ለእኔ ስጠኝ፣ እኔ እሰጣታለሁ ይለዋል። ማዲሰን በዛን ሰዓት ትመጣና ክሪስቶፈር ላይ መናደድ ትጀምራለች። ከዛ በኋላ ቤን እና ማዲሰን ምሳ ሊበሉ ወደ ሬስቶራንት ይሄዳሉ። ከዚያም ሁለቱም ስለ ራሳቸው ሕይወት መነጋገር ይጀምራሉ። ቤን ለማበረታቻ መድኃኒት ምክንያት እስር ቤት ሊገባ እንደነበረና እናም የመዋኛ ገንዳ ማጽዳት እንዳለበትም ይነግራታል። ማዲሰን ቤንን በጣም ወደዋለች። እሷም ለቤን የፍቅር ግንኙነት ጥያቄ ታቀርብለታለች። ቤንም ግን ቀድሞ የፍቅር ግንኙነት ኤሚ ከምትባል ሴት ጋር እንዳለውና ከእሷ ተለይቶ መኖር እንደማይችል ይነግራታል። ቤንም ይህን ከነገራት በኋላ ጆሽ የሚባል ጓደኛዬ ግን ለአንቺ ስሜት አለው ብሎ ይነግራታል። ማዲሰን መልሳ እኔ አንተን ብቻ ነው የተመቸከኝ ትለዋለች። ከእራት በኋላ ቤን ወደ መዋኛ ገንዳ ከማዲሰን ጋር ለመዋኘት ይሄዳል። ማዲሰንም ውሃ ውስጥ ትገባና ቤንም መዋኘት አልችልም አስለማምደኝ ትለዋለች። እያለማመደትም እንዳለ ሁለቱም በጣም መቀራረብ ይጀምራል። ከዚያም ሁለቱም ራሳቸውን መቆጣጠር ያቅታቸውና መሳሳም ይጀምራሉ። ከዚያም በኋላ ቤን ማዲሰን ቤት ያደርሳታል። ማዲሰንም የተፈጠረውን ነገር ለማንም እንዳትናገር ብለው ትወርዳለች። በንጋታውም ቤን ኤሚን በስልክ ሲያወራት ፊልሙ ያስመለክተናል። ኤሚ ትላንትና ለምንድን ነው ወደ እኔ ያልመጣው ትላለች። ቤንም ኤሚን ያሻትና ከወንድ ጓደኛዬ ጋር ነበርኩ ይላታል። ቤን ዋና ልምምድ ላይ እንዳለ የጥፋተኝነት ስሜት ይሰማው ጀመር። ምክንያቱም ኤሚ ላይ ስለደረበባት ነበር። ቤንም በዋና ላይ ትኩረት እያደረገ አይደለም። ምሽት ላይ ቤን ከጓደኞቹ ጋር ፓርቲ ይሄዳል። በዛን ምሽትም ውስጥ የቤን ፍቅረኛ ኤሚ ጓደኛዬን ላስተዋውቅህ ብላ ማዲሰን ጋር ትወስደዋለች። ቤንም ይህን ሲያይ በጣም ደነገጠ። ከዚያም ሁለቱም እንደማይተዋወቁ ሆነው እንደ አዲስ ይተዋወቃሉ። ኤሚ አሁን ፓርክ ወደ ተደረገ ወደ ቤን መኪና መሄድ ትጀምራለች። በዛን ሰዓት ቤን ወደ መጸዳጃ ቤት ይሄዳል። ማዲሰንም ትመጣና አሪፍ ፍቅረኛ ነች ያለች ትለዋለች። በኋላም የዛን ዕለት ምሽት ቤን መኪና ውስጥ የውስጥ ልብሷን ረስታ እንደወረደች እና መልሳ ልትሰጠኝ ትችላለህ ትለዋለች። ቤንም በፍጥነት ወደ መኪናው ይሄድና ኤሚ ወደ ውስጥ ከመግባት ያስቆማታል። በቀጣይ ቀንም ቤን እያጠና እያለ ማዲሰን ያለማቋረጥ መልእክት ትልክለታለች። ቤንም መልሶ የቤት ስራውን እየሰራ እንደሆነ መልእክት ይልክላታል። ከዛም የምትልከውን መልእክት ሳያየው መተው ይጀምራል። አሁን ቤን ወደ ዋና መለማመጃ ቦታ በድጋሚ ይሄዳል። ዛሬም ግን ቤን ትኩረቱን ሙሉ ለሙሉ ዋና ላይ አላደረገም። ከዛም አሰልጣኙ ይጠራውና ሙሉ ትኩረትህን ዋና ላይ አድርግ ብሎ ይነግረዋል። ከዚያም በኋላ ቤን ወደ ቤቱ ይመለሳል። ከዚያም ቤቱ ውስጥ ማዲሰንን ይመለከታታል። ቤንም ባያት ጊዜ በጣም ይደነግጣል። በዛኑ ሰዓትም ቤን ከእኔ ራቂ ብሎ ይነግራታል። ማዲሰንም በዚህ ንግግሩ ትናደድና ቤቱን ለቃ ትሄዳለች። በቀጣይ ቀንም ቤን በ library ውስጥ እያጠና ባለበት ሰዓት ማዲሰን የራቁት ፎቶ ላከችለት። በዛኑ ሰዓትም ፍቅረኛ ኤሚ መጣች። ቤንም በፍጥነት የኮምፒውተሩን ይዘጋዋል። በቀጣይ ትዕይንትም ማዲሰን የቤንን ጓደኛ የሆነውን ጆሽ ስትስመው ፊልሙ ያስቃኘናል። ይህን ሁላ የተመለከተው ቤን ይናደድና የዋና ገንዳውን ለቆ ይወጣል። ከዛም ኤሚ ጋር ይገናኝና ስለ አብሮነታቸው ያወራሉ። በቀጣይም ቤን locker ክፍል ውስጥ እያለ ማዲሰን ትመጣለች። ከዚያም ማዲሰን በእሷና በጆሽ መካከል ምንም ነገር እንደሌለ ትነግረዋለች። እናም አሁንም እሱ እንደምትወደው ትነግረዋለች። ቤንም ይህንን ሲሰማ በጣም ይናደዳል። እናም እሱ መልሶ ግን እኔ አልወድሽም ብሎ ይነግራታል። ከዚህም በኋላ ማዲሰን ስሜቷ በጣም ይጎዳል እና እየተናደደች ትመጣለች። በቀጣይ ቀንም ቤን ለታካሚዎቹ መድኃኒት ይሰጣል። የሰጠው መድኃኒት ግን የተሳሳተ ነበር። እናም ሁሉም ታካሚዎች ላይ side effect ይደርስባቸዋል። በፍጥነትም ጭንቅላቱ ላይ መድኃኒቱን የቀየረችው ማዲሰን ናት ብሎ ይጠረጥርና ወደ እሷ በፍጥነት ይሄዳል እና በንዴት ከሱ እንድትርቅ ይነግራትና ይሄዳል። ቤንም ከዚህ ከጥፋተኝነት ስሜት ሊወጣ ስላልቻለ ሁሉም ነገር ለኤሚ ሊነግራት ወደምትሰራበት ቤት ይሄዳል። እሷ ግን በስራ ተጨናንቃ ነበር እና ኤሚ ትምህርት ቤት እንዲያወሩ ትነግረዋለች። ቀጣይ ቀንም ቤን ትምህርት ቤት ሲሄድ ትምህርት ቤቱ ሙሉ ስለ እሱና ስለ ማዲሰን ጉዳይ አውቀው ነበር። ኤሚም አውቃ ነበር። ኤሚም ይህን ሁላ ለምን አደረግክ ብላ በጥፊ መታው ትሄዳለች። በቀጣይ ትዕይንትም ለዋና ውድድር የአበረታች መድኃኒት ምርመራ ተካሂዶ ተጠናቋል። በዛን ሰዓትም ቤን ማዲሰንና ጆሽን አንድ ላይ ተመለከታቸው። በዛን ሁኔታም የቤን አሰልጣኝ ወደ ቤን ይመጣና በሽንት ምርመራ ውስጥ አበረታች ነገር ተገኝቷል ብሎ በዚህም ምክንያት ከውድድሩ እንደተባረረ ይነግረዋል። ይህንን ሲሰማ ቤን ስሜቱ በከፍተኛ ሁኔታ ይጎዳል። ይህንን ማዲሰን እና ጆሽ አንድ ላይ እንዳደረጉት ይጠረጥራል። በሌላ በኩል ጆሽ እና ማዲሰን መኪና ውስጥ እየተሳሳሙ እያለ ማዲሰን የቤንን ስም እየደጋገመች መጥራት ትጀምራለች። በዚህም ጆሽ በጣም ይናደድና ማዲሰን አውቃ የቤንን የሽንት ምርመራ እንደቀየረችውና ሁሉም ነገር ለቤን እንደሚነግረው ነግሯት ጥሏት ይሄዳል። በዛም ምሽት ላይ ቤን እየዋኘ እያለ የጆሽን የሞተ አካል ውሃ ውስጥ ያየዋል። በዚህም በጣም ይደናገጣል። እናም ለሁሉም እርዱኝ እያለ ይጮሃል። በመቀጠልም በጆሽ ቀብር ስነ ስርዓት ይሄዳል። በዛኑ ፖሊስ ቤን ላይ በዚህ ግድያ ይጠረጥሩታል እና ምርመራውን ይጀምሩበታል። ምክንያቱም ቤን በመዋኛ ገንዳው ብቻውን ስለነበረ ነው። አሁን ቤን ወደ ማዲሰን ክፍል ተደብቆ በመግባት ራሱን ነፃ የሚያወጣበትን ነገር ይፈልጋል። ከዚያም የሱና የኤሚ ፎቶ ላይ የራሷን ምስል ቆርጣ ያስገባችበትን ፎቶ ያገኛል። በተጨማሪም የሁሉም ውድድሮች ዜና ያለበትን ጋዜጣ ያገኛል። በዛኑ ሰዓትም ክሪስቶፈር ይመጣና እዚህ ምን እንደሚሰራ ይጠይቀዋል። ቤንም የመጣበትን ጉዳይ ይነግረዋል። ክሪስቶፈርም ቤንን ወደ ማዲሰን የድሮ ፍቅረኛ ወደ ሆነው ሙሉ ለሙሉ ኮማ ውስጥ ወደሚገኝ ሰው ይወስደዋል። ይህም ጉዳት የደረሰበት በማዲሰን መሆኑን ሲሰማ በእጅጉ ይደናገጣል። በቀጣይ ትዕይንትም ማዲሰን ኤሚ ላይ የመኪና አደጋ ስታደርስባት እናያለን። የቤን እናት ዶክተር ነች። እናም ለቤን ደውላለት ኤሚ ላይ ስለደረሰባት ጉዳት ትነግረዋለች። አክላም ፖሊስ የኤሚን ጉዳይ ከሱ ጋር እንዳያያዙ ትነግረዋለች። ስለዚህም ራስን የሆነ ቦታ ተደበቅ፣ እኔ ኤሚን እንከባከባታለሁ ትለዋለች። አሁን ማዲሰን ወደ ሆስፒታሉ የዶክተር ልብስ አድርጋ ኤሚን ለመግደል ትመጣለች። መንገድ ላይም ማዲሰን ኮማ ውስጥ ያለውን የድሮ ፍቅረኛዋን ታየዋለች። እሱም ወደ መኪና ማቆሚያ ሲሄድ ተከትለው ትመጣና ስትመለከት ያየችው የድሮ ፍቅረኛዋን ሳይሆን የራሷን ወንድም ክሪስቶፈርን ነበር። ይህንንም ስታይ ማዲሰን ትናደድና ክሪስቶፈርን ለማጥቃት ትሞክራለች። በዚህን ሰዓትም ቤን ይመጣና የያዘችውን ቢላ አንገቷ ላይ ያደርግባታል። ማዲሰንም እውነቱን እያወራች ባለበት ጊዜ ቪዲዮ እየተቀረጸች ነበር። በዚህም ፖሊስ ይመጣና ማዲሰንን አስሮ ይወስዳታል። መንገድ ላይም ማዲሰን ከፖሊሱ ሽጉጥ አውጥታ ትገላቸውና ታመልጣቸዋለች። በዚህን ሰዓትም ቤን ወደ ኤሚ ይሄዳል። ይቅርታም ይጠይቃታል። እሷም ትቀበለዋለች። ቤንም ወደ ውጪ ወጥቶ ሲመለስ እናቱ መሬት ላይ ወድቃ ኤሚ ደግሞ ከአልጋው ላይ ጠፍታ ያያል። ማዲሰን ቤን ጋር ደውላለት ወደ መዋኛ ገንዳ እንዲመጣ ትጋብዘዋለች። ቤንም በፍጥነት ወደ መዋኛ ገንዳ ይደርሳል። እሱም ማዲሰን ኤሚ በዊልቸር ከፊቱ አስቀምጣት እየገፋች ወደ መዋኛ ገንዱ ትከታታለች። ቤንም ወደ ውስጥ በመግባት ኤሚን ለማትረፍ ይሞክራል። ነገር ግን የኤሚ እጅ ላይ ካቴና ታስሮ ነበር። ግን ቤን የዛኔ ለማዲሰን locker ኡን በከፈተላት ጸጉር ማስያዣ ካቴናውን ይከፍተውና ወደ ላይ ይዟት ሲወጣ ማዲሰን ሁለቱንም ውስጥ ለማስቀረት ከውጭ ሆና ስለት ላዩ ላይ ባለው እንጨት ትመታቸው ጀመር። በዚህ ሰዓት ቤን ማዲሰንን እንጨቱን ይዞ ወደ ውስጥ ጎትቶ ይጥላታል። አሁን ማዲሰን መዋኘት ባለመቻሏ እዛ ውስጥ ትሞታለች። ቤንም ኤሚን ያተርፋታል። አሁን ከረጅም ጊዜ በኋላ ቤን ከዋና ልምምድ ይወጣና ከኤሚና ከእናቱ ጋር ጊዜ ያሳልፋል። ይህም ፊልም እዚህ ጋር ያበቃል። ፊልሙ ከተመቻችሁ like በማድረግ እንዲሁም subscribe ያላደረጋችሁ subscribe በማድረግ እንዲሁም በቀጣይ እንዲሰራላችሁ የምትፈልጉት የፊልም ርዕስ comment ላይ ንገሩኝ።